ብዙ ሰዎች comment ላይም እንዲሁም በአካል ከአንድም አምስት ስድስቴ እንዴት አድርገን ነው በስልካችን YouTube መጀመር የምንችለው ብሎ ብዙ ጊዜ ጠይቀውኛል። እና ለእነዚህ ሰዎች ወይም እናንተ በስልካችሁ video editing ወይም YouTuber መሆን ፈልጋችሁ እንዴት አድርጌ ልጀምር፣ ስልኬ በጣም ትንሽ ነው እያላችሁ ለተቸገራችሁ ሰዎች ዛሬ መፍትሄውን ይዤላችሁ መጥቻለሁ። ሰላም፣ እንዴት ናችሁ የ YouTube ቻናላችን ቤተሰቦች? ተዘራ ነኝ። ዛሬ በአዲስ ርዕስ እናንተን ይረዳል ወይም እናንተን ይጠቅማል ያልኩትን ሀሳብ ይዤላችሁ መጥቻለሁ። እና ከርዕሳችን እንደተመለከታችሁት ብዙ ሰዎች ጠይቀውኛል፣ እንዴት አድርገን ነው በስልካችን YouTube መጀመር የምንችለው እንዲሁም video editing መስራት የምንችለው እያሉ ብዙ ሰዎች ጠይቀውኛል። እና ለነዛ ሰዎችም ለእናንተም መልስ ለመስጠት ነው የመጣሁት። እና እንዴት አድርገን ነው በስልካችን video editing እንዲሁም YouTube ቪዲዮ መስራት፣ edit ማድረግ እንዲሁም publish ማድረግ የምንችለው የሚሉትን ነገሮች አብረን እናያለን። እና YouTube ስንጀምር በመጀመሪያ አራት ነገሮች አሉ። Content መጻፍ ወይም content create ማድረግ መፈለግ፣ ሁለተኛው ደግሞ record ወይም ማስተካከል ያለውን ሁኔታ፣ screen record ሊሆን ይችላል፣ ካሜራ ከፍተን ሊሆን ይችላል record የምናደርገው፣ እነዛ ነገሮች ማስተካከል። ሶስተኛው ደግሞ edit ማድረግ ነው። የትኛውም ይሁን ቪዲዮአችሁን edit ታደርጋላችሁ። አራተኛው ደግሞ publish ማድረግ፣ post ማድረግ ወይም upload ማድረግ የሚለውን እናያለን። በመጀመሪያ content መጻፍ ነው። Content ስንጽፍ ሁለት አይነት content አለ። በመጀመሪያ copyright ወይም ከሌላ ሰዎች የውጭ ሀገር ቪዲዮ ሊሆን ይችላል፣ translate አድርገን የምንሰራው ሊሆን ይችላል። ያ copyright ይባላል። ሁለተኛው ደግሞ ከራሳችን የምንጽፍ ፈጥረን የምንጽፈው content ነው። ለምሳሌ እኔ ይሄን content ስጽፍ የሰውን ችግር ይፈታል ብዬ የሰራሁት content ወይም ቪዲዮ ነው። ይሄኛው ቪዲዮ ከራሴ ፈጥሬ የሰራሁት content ነው። ሁለተኛው content ነው። እና content create ማድረግ ከፈለጋችሁ ደግሞ የተለያዩ AI ዎች አሉ። እዛ ላይ ገብታችሁ የፈለጋችሁትን አይነት content create ማድረግ ትችላላችሁ፣ ወይም እሱ ጽፎ ይሰጣችኋል ማለት ነው። ChatGPT ላይ ገብታችሁ ለምሳሌ ብትጽፉ እሱ የምትፈልጉትን አይነት content ጽፎላችሁ ይሰጣል። እናንተ translate አድርጋችሁ ቪዲዮ መስራት ነው። የመጀመሪያውን አይተናል። ሁለተኛው ደግሞ record ማድረግ የሚለው ነው። ያን ቪዲዮ ወይም ያን content እንዴት አድርገን ነው ወደ ቪዲዮ ወይም ወደ አውዲዮ የምንቀይረው የሚለውን እንትን ነው የምናየው። ካሜራ ያስፈልጋችኋል። ቪዲዮ record ማድረግ ከፈለጋችሁ የግድ ስልካችሁ ካሜራ ትልቅ መሆን የለበትም፣ አሪፍ ካሜራ መሆን የለበትም። Light setup ኣችሁን እንዲሁም ውጭ የምትሰሩ ከሆነ vlog ሊሆን ይችላል፣ የተለያየ ነገር የምትሰሩ ከሆነ light ተጠቀሙ። ቤት ውስጥ የምትሰሩ ከሆነ ደግሞ light setup ኣችሁን ring light ምናምን ተጠቀሙ። የግድ ስልካችሁ ትልቅ መሆን የለበትም። Android ስልክ በቂ ነው፣ ከበቂ በላይ ነው። ስለዚህ ያን ብትጠቀሙ አሪፍ ነው። ሁለተኛው በዛ በቪዲዮ record መሀል ደግሞ screen record ሊሆን ይችላል። App አስቀምጥላችኋለሁ ቴሌግራም ቻናል ላይ፣ screen record በየትኛው recorder መጠቀም እንደምትችሉ application ቴሌግራም ቻናል ላይ አስቀምጥላችኋለሁ። Link description ላይ አለ። እዛ ላይ ገብታችሁ ማየት ትችላላችሁ። እና የመጀመሪያው ቪዲዮ record ማድረግ እና screen record ማድረግ ነው። በ record ውስጥ ተመድቧል። ሶስተኛው ደግሞ edit ማድረግ ነው። የሰራነውን ቪዲዮ ወይም የቀረጽነውን ቪዲዮ edit የምናደርግበት application ነው። ከዚህ በፊት ስለ video editing ከአንድም ሁለት ቪዲዮ ሰርቻለሁ እና application ኖች አሉ የተቀመጡ፣ ለምሳሌ እነ CapCut፣ እነ InShot በቃ አሉ። በስልካችን የምንጠቀማቸው application ኖች ከአንድም አራት አምስት application ኖችን ጠቅሻለሁ። እዛ ላይ ያን ቪዲዮ ማየት ትችላላችሁ። ወይም እኔ አሁን እዚህ ጋር ጠቁማችኋለሁ። የመጀመሪያው CapCut ነው። CapCut ን በየትኛውም Android ስልክ መጠቀም ትችላላችሁ። ሁለተኛው ደግሞ InShot ነው። እነዚህ ሁለቱ ብዙም space ማይፈልጉ ናቸው። ሶስተኛው ደግሞ KineMaster ነው እና በተለይ KineMaster ብዙም space አይፈልግም። ስለዚህ በ KineMaster ቪዲዮአችሁን edit ማድረግ ትችላላችሁ። በአሪፍ ሁኔታ በሚገርም professional አድርጋችሁ edit ማድረግ ትችላላችሁ። Editing ኡን በዚሁ ትጨርሳላችሁ። በሶስት application ወይም በሁለት application፣ CapCut አለ፣ KineMaster አለ እና InShot አለ። በእነዚህ በሶስቱ application ኖች መጨረስ ትችላላችሁ። አራተኛውና የመጨረሻ ሀሳባችን ደግሞ በመጨረሻም በመጀመሪያ content create አደረግን ወይም content ጻፍን፣ record አደረግን፣ ከዛን edit አደረግን፣ በመጨረሻ ደግሞ upload ማድረግ ነው። ስለዚህ ቪዲዮአችሁን upload ለማድረግ ደግሞ ብዙም የግድ መጨናነቅ የለባችሁም። ትንሽ connection ይበቃችኋል። በሚገርም መልኩ አድርጋችሁ edit ካደረጋችሁ በኋላ save ስታደርጉ ደግሞ በ 1080 frame rate፣ 1080 እንትና HD እንትና በ30 frame rate ካረጋችሁ በኋላ በትንሽ እንትን ነው የሚያደርግላችሁ። የግድ ብዙ ደቂቃ ምናምን መሆን የለበትም። እናንተ አሪፍ አድርጋችሁ edit ካረጋችሁ በኋላ upload ማድረግ ትችላላችሁ። YouTube ላይ ገብታችሁ እንዴት አድርጋችሁ upload ማድረግ እንደምትችሉ ደግሞ ሌላ ቪዲዮ እሰራላችኋለሁ። ስለዚህ አሁን ያልኳችሁን step ተከትላችሁ በስልካችሁ የሚገርም video editor እና YouTuber መሆን ትችላላችሁ ማለት ነው። በመጨረሻም ደግሞ የምላችሁ እዚህ ጋር መሀል ላይ አንድ የማስታወሳችሁ ነገር አለ። ቪዲዮአችሁን ይህን YouTube ኡን ምናምን ከሰራችሁ በኋላ፣ edit ካደረጋችሁ በኋላ ምናምን thumbnail የሚባል ነገር አለ YouTube ላይ ልክ ከፊት ለፊት የሚቀመጠው ማለት ነው። እዛ ላይ በደንብ መጨነቅ አለባችሁ። ማለትም ከዚህ በፊት ቪዲዮ ሰርቻለሁ። Thumbnail አሰራር በስልካችሁ እንዴት አድርጋችሁ መስራት እንደምትችሉ link description ላይ አስቀምጥላችኋለሁ። እሱም ቪዲዮ ገብታችሁ እና thumbnail እንዴት አድርገን መስራት እንችላለን እና እንዴት አድርገን ቪዲዮአችን ላይ ማድረግ እንችላለን የሚለውን ነገር ማየት ትችላላችሁ። እንግዲህ የዛሬው የቴክኖሎጂ ጥቆማችን ወይም የቪዲዮአችን ይሄንን ይመስላል። በዚህ ቪዲዮ ብዙ ነገር እንደተማራችሁ ተስፋ አድርጋለሁ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ።